የኮባሚ ገበያምታይ ለሚን ያጠፍነ ያናደ ይቄራን ገነማን ያለ ለሚን ጋረኔ ላሞቅና እኛ ገነማን ያለና የፍከን ወላሽ ስልጤ ከዳለባድ ሻይ።
እዚህ አጠገቤ የሚገኙት ወይዘሮ ጀሚላ ገቲሶ ይባላሉ። በዞኑ በተደረገ ውድድርም እንዲሁም ደግሞ ከዞን ባለፈም በሀገር አቀፍ ደረጃ በተደረገ ውድድር አሸናፊ ናቸው። የፈረስ ሸርጥ የፈረስ ጉግስ ውድድር አሸናፊ ናቸውና እንኳን ደስ ያለዎት። ይኸው እንደምናየው ከነ ሜዳሊያቸው ነው እዚህ አጠገባችን ያሉት። አሁን ደግሞ በራሳቸው እዚህ በዓሉን በማስመልከት ዞር ዞር እያሉ የፈረስ ትርኢት ያቀርቡልናል። እሳቸውን ተከታትለን እንመለስ። ኢድ ሙባረክ።
ከባንታ የኮባሚ ገበያምታይ ለሚን ያጠፍነ ያናደ ይቄራን ገነማን ያለ ለሚን ጋረኔ ላሞቅና እኛ ገነማን ያለና አዳይ እኛ በልቄራኔ ሩቅማኒ መጫኔ የንቃውጅ ባሊክታይ ቢዲ አዳይ ጋማይቲ።
የተከበራችሁ ተመልካቾቻችን፣ እንግዲህ ሀገራችን ኢትዮጵያ እጅግ ብዙ ሴት ጀግኖች አሏት። በጦርነትም እንደሚታወቀው ሁሉ ሴት ጀግኖቻችን በፈረስ እየጋለቡ ጦር ሜዳ እንደተገኙ እናውቃለን። ብዙ ታሪኮች ይመሰክራሉ። አሁንም ደግሞ እዚህ ወይዘሮ ጀሚላ ገቲሶ በውድድር አሸናፊ ናቸው። እዚህ አካባቢ በተለይ በፈረስ ግልቢያ በጣም ይታወቃሉ። ይኸው ተመልሰው መጥተዋል። እናመሰግናለን።
ሌላ ሌላ ላ ባዴ ሃርዴ ሚንባላ ሌላ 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 ላ ባዴ አፍቶ።
የተከበራችሁ ተመልካቾቻችን፣ እንግዲህ ዛሬ የኢድ አል አድሃን በዓል ምክንያት በማድረግ ስልጤ ዞን ተገኝተናል። እዚህ ደግሞ አጠገቤ ወይዘሮ ጀሚላ አሉ። ወይዘሮ ጀሚላ፣ ፈረስ መጋለብ መቼ ጀመሩ?
ፈረስ መጋለብ የጀመርኩት በወጣትነቴ ያው ልጃገረድ ሆኜ ነው ፈረስን የጀመርኩት። ያው አባቴ ያው የፈረስ ሰው ነበረ። አባቴ ሲሄድ ሲሄድ ሁሌም በቃ እኔም እሄዳለሁ በአንተ ፈረስ፣ እኔም እንዳንተ ሆኜ እሄዳለሁ ይል ነበርኩኝ። ሲል ሲል በቃ አባቴ የትም አትወድቅም ወይ? አዎ አልወድቅም፣ እንዳንተ ቁጭ እላለሁ ፈረስ ላይ ብዬ ይሄድ ነበርኩ በፈረስ። ደግሞ ሲለምድ ሲለምድ አባቴ የትም ሲሄድ ያው ፈረስ ጭኖ ይሰጠኝ ነበረ። በፈረስ ሄጄ የላከኝ ቦታ ደርሼ እመለስ ነበርኩኝ። ከዛ ጀምሬ ደግሞ ትዳሬን ከያዝኩ በኋላ ያው የትዳር አጋሬም ባለፈረሰኛ ነበር፣ ፈረስ ነበረው። በቃ ያኔ ያው ሞቶር መኪና ምናምን ያኔ አይገኝም ነበረ። የትም ልሂድ የትም ለቅሶም ቤት የትም ልሂድ በፈረስ ሆኜ ይሄድ ነበርኩኝ። ከዛ የፈረስ ልምድ በዛ ነው የጀመርኩት።
ይፈጥኑ ነበር በፊት?
አዎ፣ በፍጥነት ያው ይሄድ ነበርኩኝ በፈረስ። እንኳን ዛሬ እንትን ሆኜ ያው ጎልማሳ ሆኜ እንደውም በልጅነቴ በጣም ይሄድ ነበርኩኝ። ተወዳድሬ እንኳን የሆነ ሐኪም ቤት ገርቢ በር ብዬ ከጎቶ ሰሜን ጎቶ ነው ያው ትዳሬ ቦታ፣ ያው ሐኪም ቤት ነው እንግዲህ ታምሜ አንድ ጓደኛዬ አገኘኝ መንገድ ላይ፣ ፈረሱን ስታንገሰግሺ ምትሮጪ ይመስላል ብሎ አለኝ። እስቲ ለምን አልሮጥም? እሱም ፈረስ ላይ አለ፣ እኔም ፈረስ ላይ አለውኝ። ያው ሸረፋ ትሎሮ ይባላል። ሰሜን ጎቶ ነው፣ እሱም ደቡብ ጎቶ ነው። ያው ከባሌ ጓደኛ ነው። ስትሮጪ ያው ስታንገሸግሺ የፈረስ ምትሮጪ ይመስላል ብሎ ሲለኝ፣ ኧረ እሮጣለሁ እና ስዘሁን ያው ሄጄ አንተን ካላሸነፍኩ ብዬ አልኩኝ። እንደዛ ስል ሮጥን በቃ። ይሄ መነንቾ የሚባል አካባቢ አለ።
ተወዳደራችሁ?
አዎ፣ አሞኛል እኮ ሐኪም ቤት ነው የምመጣ ገርብ በር።
ይገርማል።
አዎ፣ ከዛ አለፍኩኝ። የኔ ፈረስ አለፈ፣ እሱን አልፎ ሄደ። ከዛ ጀምሬ ያው ድሮም የፈረስ ወኔ ያለኝ በቃ ፈረስ ምንም እንደማይል በቃ እርግጠኛ ሆኜ ነው የምሄደው።
ውድድርስ ላይ መቼ ተሳተፉ?
ውድድር ላይ ባለፈው ያው የተፋሰስ ቀን ተብሎ ብዙ ሰው ይሰበሰባል። ተፋሰስ ተብሎ አገር አቀፍ ተፋሰስ አለ አይደል?
አዎ።
በተፋሰስ ጊዜ እኔ ዝም ብዬ ያው ፈረስ ባለቤቴ ሞቷል፣ ፈረስም ለቀቅን። ከዛ የድሮ የነበረኝን ወኔ አልረሳሁትም። በተፋሰስ ጊዜ ያው ተፋሰስ ፈረስ ምናምን ይወጣል አይደል?
አዎ።
አንድ ሰውዬ ፈረስ ይዟል፣ ፈረስ ይዟል። ያንን ፈረስ ይዤ እስቲ ያምጣ፣ ለምንድን ነው ያልወጣህበት ብዬ ፈረሱን ነጠኩትና ወጣሁ እኔ።
የማያውቁት ፈረስ?
አዎ።
ሳያውቁት ፈረሱን?
አዎ፣ ወጣውና ከዛ ፈረስ ሄድኩ በቃ በተፋሰስ። በቃ ያኔ ያው ዲኤዎች አሉ፣ እንትኖቹ ግብርናዎች አሉ አይደል?
አዎ።
እነሱ ነው በቃ አይ እቺ ሴት ያው ቀጣይ ውድድርም ብትወዳደር ታሸንፋለች፣ ውጤታማ ትሆናለች የሚል እሳቤ ይዘው በቃ እኔን ዘንድሮ አመት ውድድር እንዲሄድ ያደረጉኝ። በቃ ለወረዳ ያቀበሉኝ፣ ወረዳ ደግሞ ለዞን፣ ዞን ደግሞ ለክልል ወሰደኝ። ያው ውጤታማ ሆኜ ተገኘ።
ይሄንን የእርሶን ችሎታ ለዶክተር መሐመድ ያሚን አጠቃላይ ሆስፒታል ባለቤት ስነግራቸው እንግዲህ አደራ ሄደህ ከዛ ላይ ከምሰጥህ ሽልማት ላይ 10,000 ብር ሸልምልኝ አሉኝ።
በጣም ደስ ይለኛል። በጣም ደስ ይለኛል።
እስቲ መልእክት ያስተላልፉላቸው ለዶክተር መሐመድ።
ዶክተር መሐመድን በጣም አመሰግናለሁ። እንደኔ ብቃት አለውና እንደኔ ታታሪ የሆነ ልጅ ይውጣሎት ብዬ ነው የማመሰግነው።
ይውጣሎት አዎ፣ በነገራችን ላይ ዶክተር መሐመድ እዚህ በወራቤ ሪፈራል ሆስፒታልን እሳቸው ናቸው በዋነኝነት ብዙ ነገር ትግል አድርገው ያሰሩት እሳቸው ናቸው። በጣም መልካም ሰው ናቸው። መልካም በዓል ይሁንልዎት። ሽልማቱን እንግዲህ በኋላ አብረን በፊት ለፊት እንሰጣለን።
እሺ፣ አመሰግናለሁ።
ኢድ ሙባረክ።
ኢድ ሙባረክ። በጣም ደስ ይላል።
የተከበራችሁ ተመልካቾቻችን፣ መላው የእስልምና እምነት ተከታዮች በድጋሚ እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ። እንዳያችሁት ውድድሩ ተጠናቋል። አሁን የሚቀረን የሽልማት ስነ ስርዓት ነው። ሽልማቱን ዳኞች ዝርዝሩን ሰጥተውናል። ሁሉም ተሸላሚዎች ናቸው። አሁን የምጠራቸው ተወዳዳሪ ቅድም የፈረስ ትርኢት ያሳዩን ናቸው። እንግዲህ ቅድም እንዳልናችሁ በዞንም ሆነ በሀገር አቀፍ ደረጃ ከፍተኛ ውጤት ያስመዘገቡ ናቸው። ወይዘሮ ጀሚላ ገቲሶን የምስክር ወረቀት እንዲሁም የሜዳሊያና የ10,000 ብር ሽልማት እናበረክትላቸዋለን። እናመሰግናለን። አንድ የት አለ? ሰርተፊኬቱን አቶ አንዋር ቲርሰቦ ይሰጡልናል። እንዲሁም ደግሞ የዕለቱ የክብር እንግዳችን አቶ ሳሎ ፋኔ ሰኢድ ሜዳሊያ ይሰጡልናል። የመጀመሪያው ዙር ሽልማቶች እነዚህ ናቸው። አቶ ሸሞሎ ኤርሰቦ፣ አቶ ይልማ አለሙ፣ አቶ ከድር ሐሰን፣ አቶ ያሲን ኑርታታ፣ አቶ ከድር ዳለቻ፣ አቶ መሐመድ ሐምዛ፣ አቶ ሰብሬ ጀማል፣ አቶ ከድር ኦሶሮ፣ አቶ ሐሰን ኑራቶ፣ አሁን ወደ ዋናው ሽልማት ልንመጣ ነው። የዚህ የፈረስ ሸርጥ ውድድርን በሶስተኛ ደረጃ ያጠናቀቁት አቶ ሰብሬ ጀማል የ5,000 ብር ተሸላሚ ናቸው። 5,000 ብር። ሞራል፣ ሞራል፣ ሞራል። የተከበራችሁ እዚህ በስልጢ ዞን የምትገኙ እንግዶችና ይህን ውድድር ለመመልከት የመጣችሁ እንዲሁም ይህን ዝግጅት በየቤታችሁ ሆናችሁ የምትከታተሉ ሁሉ፣ እዚህ የተሳተፉ ተወዳዳሪዎች በሙሉ፣ ዋናውን ሽልማት ያላገኙ ተወዳዳሪዎች እያንዳንዳቸው 1500 1500 ብር በሽልማት ይበረከትላቸዋል። የተሳትፎ ሽልማት ነው። እናመሰግናለን። ሁለተኛ የወጡት አቶ መሐመድ ሐምዛ የ10,000 ብር ተሸላሚ ናቸው። ከዚህ ከተማ ተነስተው፣ ከዚህ አካባቢ ተነስተው ዞንን ከዚያም አልፎ ተርፎ እንዲሁም ክልሉን በሀገር አቀፍ ደረጃ ያስጠሩ ተወዳዳሪ ናቸው። እኚህ ተወዳዳሪ በዛሬው ዕለት የ15,000 ብር ተሸላሚ ናቸው። አቶ ከድር ኦሶሮ። አንዴ ለአቶ ከድር ኦሶሮ። አቶ ከድር ኦሶሮ፣ በመጀመሪያ እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሰዎት።
እንኳን አብሮ ደረሰ።
እንደተለመደው ዛሬ በማሸነፍዎት እንኳን ደስ አለዎት።
እንኳን አብሮ ደስ አለ።
እስኪ የተሰማዎትን ስሜት ይግለጹልን።
እኔ የተሰማኝ ደስታ የእኔውም ማሸነፍ ከዚህም በፊት የአገር ነውና ከዚህም በኋላ የአገር ነው።
ኦ፣ ትልቅ አባባል ነው። መቼ ነው ወደ ውድድር የገቡት?
አራተኛ ውድድር ነው። ባለፈውም እንደዚሁ ወራቤ ሄጄ የወርቅ ሜዳሊያን፣ በክልልም የወርቅ ሜዳሊያን፣ በፌዴራል ደረጃ የብር ሜዳሊያን ተሸላሚ ሆኜ መጥቻለሁ።
አንድ ጊዜ።
ለሁለተኛ ጊዜ ደግሞ ዳግም ዘንድሮ እንደዛውም በፈረስ ጉግስ ውድድር ሄጄ 17፣ ዘጠኝ ልዩ ወረዳና 17 ዞኖችን ተወዳድሬ ሁላቸውንም አሸንፌ ለስልጤ፣ ለአገሬ፣ ለተወለድኩባት አገሬ የሚያኮራ ማዕረግ ያው ተላብሼ ገብቻለሁ። የአባቴ ጀግንነት ነው። የአገሬ ጀግንነት ነው። የስልጤ ጀግንነት ነው። ስልጤ ከምንም በላይ ነጋም ዛሬም እንዲሸለም፣ ጀግና እንዲበዛ፣ ጀግና እንዲወጣ ዛሬ እመኛለሁ፣ ነገ እመኛለሁ።
በጣም አመሰግናለሁ። የተከበራችሁ ተመልካቾቻችን፣ በዛሬው ዕለት የኢድ አልአድሃን አረፋ በዓል ምክንያት በማድረግ እዚህ ስልጤ ዞን ምስራቅ ስልጢ ገርቢ በር፣ ያውም ደግሞ ስልጢ ሐይቅ ዳርቻ ላይ ነው። የተከበራችሁ ተመልካቾቻችን፣ በተለይም ደግሞ እዚህ የምትገኙ፣ እዚህ ዛሬ እንድንገኝና ይህን ቀረጻ እንድናከናውን አንድ ሰው ማመስገን አለብኝ። ታምሩ፣ ዝግጅትህን ካዘጋጀህማ ማዘጋጀት ያለብህ ብሎ እጅግ ትኩረት ሰጥቶ እያንዳንዱን ጉዳይ ተከታትሎ አስፈጽሞ እዚህ ያደረሰልኝ፣ እንዲሁም የፈረስ ጉግስ አሸናፊዎች እንዳሉ መረጃ የሰጠኝን አርቲስት እንዲሁም ዲዛይነር አለመዲንን ከልብ አመስግኑልኝ። አርቲስት አለመዲን በብዙ ነገሮች የስልጤን ሕዝብ በማስተዋወቅ ደረጃ እጅግ ብዙ በመድከም ላይ የሚገኝ ወጣት ነውና የሁላችሁም ድጋፍ ያስፈልገዋል። እናመሰግናለን። መልካም በዓል ይሁንላችሁ። አንድ ላይ መልካም በዓል።
ኢድ ሙባረክ።